ጤና ይስጥልን ዶክተር፣ እንደምን አለህ?
እንደምን አላችሁ?
አለን ይመስገን። ዶክተር፣ የአንድ አመት ደሞዝህን ለመከላከያ ሰራዊት ለግሰሃል። የአንድ አመት ሙሉ ደሞዝህን ለመከላከያ ሰራዊት ለመስጠት የወሰንክበት ዋና ምክንያት ምንድን ነው ሊባል ይችላል?
እሺ፣ አመሰግናለሁ። ያው በመጀመሪያ ዛሬ 3 ዓመት አካባቢ የመከላከያ ሰራዊትና ቤተሰቦቹን በሙያ እንዳገለግል ጥሪ ሲቀረብልኝ ከልጅነት ጀምሮ እኛ ሲነገረን እንደሆነው የመከላከያ ሰራዊትን በጣም እየፈራን ያደግነው እና ምክንያቱም እኔ ሲቪል ሐኪም ነኝ። መከላከያ የራሱ የሆነ ሕክምና ባለሙያዎች አሉት እና ብዙም ቀረቤታም አልነበረኝም። ከርቀት ነው የምናውቃቸው እና ትንሽ የፍራቻ አይነት ነገር ነበር የገጠመኝ እና ግን ያው ጥሪ ስለሆነ በፈቃደኝነት እንዳገለግል ተስማማው። ግን ሰራዊቱ ውስጥ ስገባ ሰራዊቱ ለየት ያለ ተቋም በጣም እንደውም እንደሚባለው ከሚባለውም በላይ የኢትዮጵያዊነት ተምሳሌትን የያዘ ተቋም። እዚህ ተቋም ላይ ሳገለግል በጣም እየወደድኩት መጣሁ። እንግዲህ ለ3 ዓመታት እዛ ስቆይ ብዙ ነገሮችን አያለሁ። መከላከያ ሰራዊት ማለት ህይወቱን አስይዞ በህይወት ተደራድሮ ምንም ዛሬ ነገ any time ላይ ሊያልፍ የሚችለውን ህይወቱን ሰጥቶ ነው እዛ የሚያገለግለው እና ስለዚህ ከእነሱ ጋር በጣም ብዙ ቆየሁኝ። ብዙ ነገራቸውን አያለሁኝ። አሁን ደግሞ ሀገራችን የገባችበት ችግር አለ። ሀገራዊ ጥሪ ሲደረግ እንግዲህ በምችለው ማለት ነው። አሁን እዚህ ጋር በጣም ማስገንዘብ የምፈልገው ነገር በምችለው ነው። በምችለው in a sense አሁን ልክ እኔ ሁሉ እንደኔ እንዳረኩት የአመት ደሞዙን የመስጠት ማንኛውም ሰው እንትን የለበትም፣ አገናዝቦ ነው። አሁን ለምሳሌ እኔ አንድ አመት ደሞዜን ስሰጥ ያው ፕሮግራሞች ይኖሩኛል። እኔ የኑሮ ውድነት አለ እና ያቀድኩት የራሴ ፕሮግራም ይኖረኛል። ግን እንደዚህ አይነት ጥሪ ሲኖር ደግሞ በተለይ ሀገራዊ ጥሪ ሀገር አደጋ ላይ ሆና እንደዚህ አይነት ነገር ሲባል እነዚህ ፕሮግራሞችን cancel ታደርጋለህ። ምክንያቱም ይደርሳሉ እንደዚህ አይነት ፕሮግራሞች። የመማር ፕሮግራም ነበረኝ፣ ብዙ ነገሮች እና ይህንን ከቤተሰቤ ጋር ተማክሬ የሚደርስ ነገር ነው ነገ። ምክንያቱም ሁሉ ነገር ከሀገር በታች ነው። ሀገር ስትኖር ብዙ ነገር ማድረግ እንችላለን። በሀገር ሁሉ ነገር ያምራል እና ስለዚህ መጀመሪያ የሚቀድም ነገር አለ በሚል ፕሮግራሞችን shift አድርጌ ከዚህ ከመከላከያ ሰራዊት የሚከፈለኝን የዓመት ደሞዝ በደስተኝነት እንደዚህ ድንገት ተነስቼ የወሰንኩት ነገር ሳይሆን ብዙ ነገሮችን አገናዝቤ ፕሮግራሞችን shift አድርጌ ነገ ሀገር ስትኖር ሀገሬ ትከፍለኛለች። በቃ ይሄ ድህነት የሚባለው አረንቋ ከኛ ላይ ተነቅሎ ሲወጣ ነገ ሀገራችን በሚገባን ደረጃ ለሁላችንም የመክፈል አቅም ይኖራታል እና እኔም የራሴን ምላሽ ለመስጠት ነው የወሰንኩት።
ዶክተር፣ እንደሰማሁት የወር ደሞዝህ፣ ያው ደሞዝ ብዙ ጊዜ አይጠቀስም፣ ግን እኔም መረጃው ስለደረሰኝ ነውና 13,114 ነውና በአመት ሲሰላ ወደ 157,300 ብር አካባቢ ነውና ይህን ነው ሙሉ ለሙሉ ለሀገር መከላከያ ሰራዊት ይሁንልኝ ብለህ የሰጠኸውና ምናልባት አሁን አንዳንድ ሰው ሲሰማ ሙሉ ደሞዙን የአንድ አመትን እንዲሰጥ ወሰነ ሲባል ዶክተር ወራዊ ገቢ የለውም ማለት እንችላለን?
ያው ሐኪም ስትሆን በትርፍ ሰዓት የምትሰራቸው የ duty ስራዎች አሉ። እነሱን ገቢዎች አሉ። ያው ከዚህ በፊትም እንግዲህ ያው ሰራ ነበረ። ያው የራሴ የሆነ ነገር ይኖረኛል።
እንደው መጨረሻ ያው ይህንን ካደረግክ በኋላ በቅርብ ቤተሰብም በሙያ አጋሮች ምን አይነት ሀሳብ ተሰጠ? እንደው የአንድ ወር ደሞዝ አይበቃም የሚሉና ተያያዥ ሀሳቦች ካሉ እና ደግሞ ጠቅለል አድርገህ መልእክትህንም አስተላልፈህ እናብቃ ዶክተር።
ያው ይህን ተከትሎ feedback ኡ በጣም ደስ ይላል። እየደወሉ በጣም ብዙ ቤተሰቦች ከውጭም እየደወሉ በጣም አርአያነት ያለው ተግባር እንደሆነ ነግረውኛል። ይህም ለእኔ ትልቅ እንትን ነው። ያው ባይገባኝም ምንም ከማስበው አንጻር በጣም ኢምንት ነው እና ይሄ ነው። ሌላ ማስተላለፍ የምፈልገው ነገር ያው አሁን እንግዲህ ሀገራችን ካለችበት ሁኔታ አንጻር አሁን ትክክለኛ ኢትዮጵያዊነቱን በተግባር የሚያሳይበት ሰዓት ላይ ነው ያለው። ከቃል ባለፈ በተግባር በቃ in action ማሳየት ያለበት ሰዓት ነው። በጣም የተቸገሩ ከጎን ከጎረቤቶቻችን የምናያቸውን ሰዎች በመደጋገፍ በመረዳዳት ይችን ጊዜ ማለፍ እንድንችል ያው ጥሪዬን አቀርባለሁ።
እሺ ዶክተር፣ እኛም በጣም እናመሰግናለን። ያው ነገሩ ትንሽ አስገራሚ ስለሆነ ነው የደወልንልህ። በሐዋሳ ከተማ አዳሬ ጠቅላላ ሆስፒታል እንደዚሁም ደግሞ ከዛ ባለፈ በደቡብ እዝ ደረጃ 3 ሆስፒታል በተደራቢነት ያገለግላል። ዶክተር ኤልያስ ጉሉማ የአንድ አመት ደሞዙን ለሀገር መከላከያ ሰራዊት ሙሉ ለሙሉ 157,300 ብር በላይ ለመከላከያ እንዲሰጥ መወሰኑን ተከትሎ ያንን ነው እኛም አግኝተን ስለሆነው የጠየቅነው። ዶክተር እናመሰግናለን ስላደረግከው ነገር። እኛም ለምትከፍሉት መስዋዕትነት ለሕክምና ባለሙያዎች በተናጠልም ክብር እንዳለን ለመግለጽ እንወዳለን።
እኔም በጣም አመሰግናለሁ። ሰላም።
እሺ ሰላም ሁን። አድማጮቻችን መሰንበቻችን ይቀጥላል። አብራችን